እንዴት ናችሁ? ሰላም ነው አይደል? አለሁ። ሰላማችሁ ብዝት ይበል ባላችሁበት ማለት ነው። ይሄ message ለኢትዮጵያ አርቲስቶች ማለት ነው። ሰላማችሁን ይንሳበው። እናንተ አስጠሊታ የሚዲያ ሽፋን ለማግኘት ከበሮ የምትመቱ ማለት ነው። ስራችሁ ትንሽ ቀዝቀዝ ሲል በቃ የዋልታ ዋልታ በዘገበው ማለት ነው ፕሮፓጋንዳ እናንተ ከበሮ ትመታላችሁ። ያ በእርግጥ ሕፃን ልጅ መደፈር በጣም ያማል። Because ሕፃን እህቶች ስላሉኝ ማለት ነው ያማል። ግን ማለት ነው የኦሮሞ እናትና ልጅ ስትደፈር ድምፅ ለምን ሳትሆኑ? የኦሮሞ ልጅ ክርስቲያኑ፣ ሙስሊሙ፣ ዋቄፈታውም እሬቻ ዕለት በጉድጓዱ ሲያልቁ ማለት ነው መች ድምፅ ሆናችሁ ታውቃላችሁ? የተለያየ አማራ ክልል ባለው ዩኒቨርሲቲ ውስጥ ስንት የኦሮሞ ሴቶች እየተደፈሩ ነው። ድምፅ ሆናችሁ ታውቃላችሁ? እናንተ አስመሳዮች፣ የሚዲያ ሽፋን ለማግኘት ከበሮ የምትመቱ ኢትዮጵያ አርቲስቶች ማለት ነው። እና ማለት ነው የኦሮሞ ልጆች ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ ውስጥ የተደፈሩ ልጆች ራሱ ማለት ነው አሉ። የሚዲያ cover ራሱ አላገኙም ማለት ነው። የኛ ስለሆኑ፣ ኦሮሞ ስለሆኑ ሚዲያ ሽፋን አላገኙም። ግን የእናንተ ቢሆንስ ይኸው ዛሬ ከበሮ ትመታላችሁ። ለተደፈረው ያማል። ደፋሪውም የእናንተ ነው፣ የተደፈሩትም የእናንተ ማለት ነው። የእኛ ሲደፈር ግን የሚዲያ cover አንድ አርቲስት አንድ ቀን ወጥቶ የኦሮሞ ልጅ ተደፈረ፣ የኦሮሞ ልጅ ተገደለ ብሎ አውርቷችሁ አታውቁም። እናንተ ቆዳ፣ የእናንተ movie ን ግን እያየንላችሁ ነው። ይህ እኮ ነው ያቃጥለኛል። ይሄ ራሱ ማለት የእናንተን ፊልም ራሱ አይ በማየቴ ማለት ነው። ሁለተኛ ተው ያ ከልብ ኢትዮጵያ አርቲስቶች ማለት ነው። እናንተ እንዴ እስቲ ድምፅ ሆኑ፣ ድምፅ ሆኑ ለኦሮሞ ሕዝብ ማለት ነው። ለኦሮሞ ሕዝብ፣ ለኦሮሞ ህጻናቶች፣ ለኦሮሞ ሴቶች። ዛሬ የሟቹ እናት ልጅ የተናገረችው ነገር ብትሰሙ ማለት ነው ኦሮሞኛ አትችሉም። ለምን ኦሮሞኛ ራሱ ያልቻላችሁበት ምክንያት ማለት ነው የድሮ ስርዓት ናፋቂ ስለሆናችሁ ማለት ነው። ያንን ስርዓት ስለምትናፍቁ ከዛ ስርዓት ጋር እኔ ነው የምነፋችሁ ማለት ነው። Because I'm Oromo boy, I'm a man, get me? ኦሮሞኛ ራሱ ያለመዳችሁት ንቀት ስላላችሁ ለኦሮሞ ህዝብ ማለት ነው። ኦሮሚያ ውስጥ በልታችሁ፣ ኦሮሚያ ውስጥ አድጋችሁ፣ ኦሮሚያ ውስጥ ሰርታችሁ፣ ኦሮሚያ ውስጥ እየተማራችሁ፣ የልብ ልባችሁን እየተናገራችሁ፣ የልባችሁን እያገኛችሁ ማለት ነው። ለኦሮሞ ህዝብ ያላችሁ ንቀት ኦሮምኛን እንድትማሩ አላደርግማ። ለዛ ነው የሟቹ እናት የተናገረችውን ነገር ያልሰማችሁት ማለት ነው። Translate አድርጋችሁ ማዳመጥ ትችላላችሁ። ከዛ በተረፈ እናንተ የድሮ ስርዓት ናፋቂ ቆምጬ ቆማጣ የሚኒሊክ የፓስታ ቀቃይ የልጅ ልጆች ናቸው። የኢትዮጵያ አርቲስቶች ሁሉ ሀበሻ የምትባሉት ማለት ነው። እኔ ነው የምነፋችሁ በየተራ ማለት ነው። መጣሁላችሁ። እረ ወዴት ወዴት ሩቅ ራሱ መሄድ አያስፈልግም። በዚህኛው አመት ራሱ ማለት ነው ከኦሮሚያ ክልል ወደ አማራ ባህር ዳርና ጎንደር ዩኒቨርሲቲ የሄዱት የኦሮሞ ልጆች የተደፈሩ፣ የተገደሉ፣ የተሰቃዩ አሉ። ከቤት ወጥቶ እስከ ዛሬ ያልተገኙ ልጆች አሉ። ግን ሚዲያ አንድ ቀን ስለነሱ አንድ አንድ ነገር ተናግሮ አያውቅም። እናንተ የእናንተ ሰው ዛሬ ስለተጎዳ ወታችሁ ከበሮ ትመታላችሁ፣ የሚዲያ cover ለማግኘት ማለት ነው። እኛ አርቲስት ታዋቂ፣ አርቲስት ታዋቂ እውቅናም የሰጣችሁ ማለት ነው የኦሮሞ ሕዝብ ነው እንጂ ከሌላው ማህበረሰብ የተሻለ ሆነን ነው እውቅና የሰጠናችሁ ማለት ነው። ግን እናንተ ድምፅ አንድ ቀን ለኦሮሞ ልጅ ማለት ነው ቄሮ ቀሬ መንገድ ላይ ሲሞቱ እስካሁኑ ደቂቃ ማለት ነው እናት ልጁን ስታጣ፣ የስድስተኛ ክፍል ልጅ እናት ስታጣ የሰው ቤት ሰርታ እንጀራ ጋግራ የሞተባት ልጅ አለ ማለት ነው ዛሬ ማለት ነው። ስለ እሷ ድምፅ ሆናችሁ ታውቃላችሁ? ዛሬ ከበሮ ትመታላችሁ።